አለ። ከዚያ የሆነው ማንነት አልፈለግነውም። ከዛ ራሳችን መቀየር እንፈልጋለን። ልንቀይር የፈለግነውን አውቀነዋል በ conscious mind ኣችን። ከዛ በኋላ ለምሳሌ ሱስ ሊሆን ይችላል። አንድ ሰው የሲጋራ ሱስ አለ። አዲስ ዓመት ነው አሁን፣ January አዲስ ዓመት ገብቷል። በቃ ከሚቀጥለው ጀምሮ አልነካም ይላል። ከዛ መልሶ አንድ ጓደኛ ምን አለ መሰለህ፣ በደንብ ሲጋራ ሱሰኛ ነው እና ካሁን በኋላ አሳያችኋለሁ አቆማለሁ አለ። ከዛ አዲስ ዓመት ገባ፣ 3 ቀን አቆመ። ከዛ በኋላ ቀጠለው፣ ሲያጨስ አገኘው። ስተዋለሁ ብለሃል ነበር እንዴ ብዬ አልኩት። አይ በቃ የፈለግኩኝ ጊዜ ማቆም እንደምችል ስለገባኝ ቀጠልኩ።
ትቼዋለሁ አለ።
እና ምንድን ነው የያዘው? ምንድን ነው የሚመልሰው? ወይም ደግሞ ይሄኛውን አይነት ነገር neuro linguistic programming ቢያውቅ እና ራሱ ላይ እንደዚህ መስራት ቢችል ሊቀይረው ይችላል ወይ? ከሱስ መውጣት ይችላል ሰው?
አንዱ እንግዲህ ትልቁ NLP የሚያው ቅድም ከማንነትም ጋር ስላያያዝከው ነው። NLP ላይ አንዱ ባንድረል ብዙ ጊዜ የሚያወራው ሰው ነገር አለ። መጨረሻ ላይ addiction ውስጥ ወይም ከሱስ ውስጥ የወጡትን ሰዎች ሁልጊዜ interview ሳደርጋቸው አንድ ነገር ይናገራሉ ይላል። እኔ ያ ሰው አይደለሁም ብሎ ይናገራሉ ይላል። እኔ ያ ሰው አይደለሁም ብሎ ይናገራል።
አዲስ ማንነት ፈጥሯል።
አዎ፣ አዲስ ማንነት። ያን ሲሉ እንዳልኩ conscious ይጎዳኛል ይወጣ ምናምን በሚለው አይደለም፣ ይጠቅመኛል አይደለም። Actually deeply ውስጣቸው ያንን እኔ ያን ሰው አይደለሁም ብለው ሌላ የሚያዩት ሰው፣ አዲስ ሰው ይመለከታሉ። አሁን NLP ላይ ስለዚህ switch pattern የሚል የምናሰራለን። ለምሳሌ switch pattern ማለት ነው። Switch ማለት ያው መቀየር ብሎ ሲቀየር የሆነ ነገር ማለት ነው። ምንድነው ዋናው ጽንሰ ሀሳብ? አንተ ለምሳሌ ያን ሱስ የሚባለው ነገር ብታቆም እና ራስ መቆጣጠር የምችል ከችግሩ በላይ አይነት ሰው ብትሆን ምን አይነት ሰው ትሆን ነበር ብለን ያን ሰው ስዕል እንዲስል እናደርገዋለን። ስዕል ስናስል እንዳልኩ language እንጠቀማለን። ስንጠቀም የ subconscious mind ቋንቋ ነው የምንጠቀመው። እዚህ ምስል እንጠቀማለን፣ ድምፅ እንጠቀማለን፣ ሽታ እንጠቀማለን፣ ጣዕም እንጠቀማለን። እነዚህ አምስት ስሜት ሕዋሳቶች እንጠቀምና ያን ሰው መሳል እንዲችል እናደርገዋለን። ጭንቅላት ውስጥ ያለው ፕሮግራም ምንድን ነው? ጭንቅላት ውስጥ ያለው ፕሮግራም ምንድን ነው? ሱቅ ሲመለከት ወይ ለምሳሌ ሲጃራ ግዛ ሊሆን ይችላል። That's program በነገራችን ላይ። ወይ ደግሞ ልክ ምሳ በልቶ ሲጨርስ ወዲያው craving ኡ ይመጣል። አያቆም እንጂ የሰውዬ craving ኡ ሲመጣ already አእምሮ ያ ሱሰኛ የሆነበትን ነገር ሞቅ አድርጎ ደመቅ አድርጎ ቅርብ አድርጎ ያሳየዋል። አንድ በምስል፣ ሁለተኛ ያስቀምሰዋል። እዚህ ውስጥ አፍንጫ ውስጥ ያሸትተዋል። ለምሳሌ ሲጃራ ከሆነ እነዚህ process ኦች ሁሉ ይካሄዳሉ። የት? በ mind፣ በጭንቅላት ውስጥ ማለት ነው። እነዚህ process ኦች አይታወቁም። Simply የሚያውቀው ሰውየው ምንድነው? ጨርሷል፣ ተነስቶ ያን ነገር ሲያደርገው ነው የሚያገኘው። ስለዚህ ይቺ ፕሮግራም reverse መደረግ መቻል አለበት ማለት ነው። ስለዚህ የምናደርገው ምንድነው? ልክ ያንን ምሳ ጨርሶ ምን trigger ያደርጋል? ሲጃራ trigger ያደርጋል። እኛ በ switch pattern የሚባለው ቴክኒክ እናደርገዋለን። ልክ ምሳውን ሲጨርስ ከዛ ችግር ከፍ ያለ መግታት የቻለ፣ ብዙ ጊዜ ደግሞ ሰው ለምሳሌ አንድ ነገር ሲያደርግ ከእያንዳንዱ ባህሪና አስተሳሰብ ጀርባ በጎ ፍላጎት አለ የሚባል ነገር አለ። ያ NLP አባባል ነው። ምን ማለት ነው? አንድ ሰው ሲጃራ ሲያጨስ ሲጃራ ማጨስ ፈልጎ አይደለም። በነገራችን ላይ ያቺን ነገር ወረቀቷን፣ የተጠቀለለች ወረቀቷን ምናምን ፈልጓት አይደለም። ከዛ የሚያገኘው ከዛች ሲጃራ ከፍ ያለ ነገር አለ። ሁልጊዜም ቢሆን እርካታ ሊሆን ይችላል፣ ወይ ደግሞ መተንፈስ ሊሆን፣ ወደ ውስጥ መተንፈስ ሊሆን ይችላል፣ ወይ ደግሞ አብሮነት ሊሆን ይችላል ከሰዎች ጋር፣ ወይ ደግሞ status ሊሆን ይችላል። አሪፍ ሰዎች ከጨረሱ በኋላ ሲጃራ ያጨሳሉ። ስለዚህ እኔም አሪፍ ነኝ የሚል definition ለራሱ ሰጥቶ ሊሆን ይችላል። እንዲህ አይነት ነገሮች አሉ። ስለዚህ የምናደርጋለን positive intention ኑን እንይዝለታለን። የዛ ሰው ምን ፈልጎ ነው ያን ሲጃራ የሚያጨሰው የሚለውን ትላለን። ያን ካረግን በኋላ ልክ ምሳ ሲጨርስ አሪፍነት ማለት ከዛ ችግር በላይ መሆን ነው የሚል ስዕል እንዲያመጣ እናደርገዋለን። ይህን ካረግን በኋላ አሁንም የ visualization ልምምድ ነው። አንድ አምስት ስድስት ጊዜ ብቻ ነው የምናለማምዳቸው። የሚገርም ነገር አንዳንድ ሰዎች በቃ ሊበቃቸው ይችላል። በጣም የጠነከረ ችግር ያለባቸው ሰዎች ካሉ በተከታታይ እነዚህ ልምምዶች ማድረግ ሊያስፈልግ ይችላል። ስለዚህ ምንድነው ያ ሰው ያ ነገር የሚያምረው ልክ ምሳውን ሲጨርስ ነው። ልክ ምሳውን ሲጨርስ አእምሮ ውስጥ ያለ ፕሮግራም አለ። Subconscious mind በፕሮግራም ስለሚሰራ efficient መሆን ስለሚፈልግ ወዲያውኑ ወደሚቀጥለው ወደ ለመደው ነገር ያስኬደዋል። ስለዚህ እኛ ምን እናደርገዋለን? Interrupt እናደርገዋለን። ያን pattern ነው አይደል? Pattern interrupt የምታደርገው አዲስ ማንነት እንዲያይ ታደርገዋለህ። ከዛ ሲለማመድ ቁጭ ታደርገዋለህ። ታስቀምጠውና በምናብ ውስጥ ምሳውን ልክ ሲጨርስ ይመለከታል። ሲጨርስ ወዲያው craving ኡ ሲመጣ ትንሽ ብልጭ ስትል ያን ማንነት ብልጭ አድርጎ እንዲመለከት እናደርገዋለን። በምናብ ውስጥ ማለት ነው።
በምናብ ውስጥ።
ስለዚህ ይሄ ፕሮግራም እንደ አስፈላጊነቱ ሰውየውን እየተመለከትክ ሶስቴም አራቴም አምስቴም እስከ 10 ጊዜም ማድረግ ሊያስፈልግ ይችላል። ስለዚህ ሱስ ላይ ብቻ ሳይሆን ለምሳሌ ሰው ሲያዩ የሚቆጡ ሰዎች ብዙ ጊዜ እኛ ጋር መጥተው ለማመዱት በተለይ switch pattern ማሰራቸው ልጆቻቸውን ሲያዩ ብስጭት የሚሉ ሰዎች አሉ። ለምን እንደሆነ አያውቁትም። ለምሳሌ ስለዚህ ይሄንን ማጥፋት ከፈለጉ ልጅ ማየት ማለት ንዴት ማለት ነው። ወይ ደግሞ የትዳር አጋር ሊሆን ይችላል for that matter፣ ወይ ሰዎች ተሰብስቦ ቆመ መናገር መፈለግም ሊሆን ይችላል። ወዲያው እነዛ ነገሮች ውስጥ ምን trigger ያደርጋሉ? ፍርሃት ስሜት trigger ያደርጋሉ።
ስለዚህ ያን exactly ከዛ ችግር በላይ ነህ የሚል ቅድም ያልከው identity እንፈጥራለን። በማንነት ደረጃ እኔ ያ ሰው አይደለሁም የሚለውን ነገር መፍጠር እንዲችሉ እናደርጋለን። ስለዚህ ሱስ ለማቆም አንዱ በጣም መሰረታዊ የሆነው ነገር ምንድነው? እኔ ይሄ ሰው አይደለሁም ብሎ ከላይ ማሰብ ሳይሆን ከውስጥ deeply በ subconscious mind ማሰብ መቻል። ስለዚህ ያን ልምምድ እንዲያደርጉ እናደርጋለን። ስለዚህ ቋንቋ እንጠቀማለን ማለት ነው። የ NLP ቋንቋ እንጠቀም እነዚህን አምስት ነገሮች።